እና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ላታምኑ ትችላላችሁ። ይገርመኝ ማለት የሄዱበት ርቀት ራሱ በጣም ነው የሚያስገርመኝና ነገር ግን እኔ እሱን አልለየውም።
ሩታ እንግዲህ ዛሬ መልስ ሰጥታለች ማለት ነው። ደስታም እንዲሁም በውስጧም ደግሞ በጣም የታመቀ ብሶት አለና በመሀል እያቋረጠች እያለቀሰች እንባዋ እየቀደማት አብርሽም እንግዲህ ለማጽናናትና እየተቆጣት እንደነበረ ነው ያየን ማለት ነው። ብቻ ግን አብረው ስለመጡ ደስ ብሎናል፣ በራሳቸው ቤት ማለት ነው፣ በሰላም ተመልሰው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬና አብርሽ ያው ሁሉም ሰው በጉጉት ሲጠብቃቸው ነበር። ቪዲዮአቸው ከተለቀቀ በጣም ቆይቷለኝ። እኔ ግን ስራ ላይ ስለነበርኩ ገና አሁን ነው የምሰራ ማለት ነው። እና እንግዲህ ከባለፈው ቤት ሳይሆን ሌላ ቤት ቀይረው መሰለኝ። የባለፈው ትንሽ ሰፋ ስላለ የአሁኑ ደግሞ አሪፍ ቤት ተከራይተው ይመስለኛል ቤት ቀይረው ነው። እና እንግዲህ በተፈጠረው ችግርም መልእክት ማስተላልፋለች ሩታ መልስ ሰጥታለች ማለት ነው። አብርሽ እንግዲህ ከሁኔታው አንጻር የውሸት ነው ፍቅራቸው እየተባለ ብዙ ሰዎች ብዙ ርቀት ሄደው ነበር እና እሱንም ለማሳመን ነውና ሩታን ጠይቋታል። ለእኔ ያለሽን ስሜት እንድትነግርኝ እፈልጋለሁ፣ እስካሁንም ትነግሪኝ ነበር ግን ዛሬም እፈልጋለሁ ብሎ እንግዲህ ዛሬም ሩታ እንደተለመደው ሁሌም የማትሳሰውን ነገር በጣም እንደምትወደው፣ እንደምታከብረው፣ እንደምታፈቅረውና እስከ መቼም ድረስ ከእሱ ጋር እንደማትለይ በሱም እንደማትደራደር ከዚህ በኋላ ለሚመጣው መስዋዕት ሁሉ ለሚመጣው ችግር ሁሉ እንዲሁም ከዚህ በላይ በቃ ለሱ እንደምትከፍል ነው ቃል የገባች። ለመጀመሪያ ጊዜ ነው በሚዲያ ቃል ስገባ እኔና እሱ መቼም ዛሬም ነገም ቢሆን አንለያይም። ሰዎች የሚሄዱበት ርቀት እጅግ በጣም ገርሞኝም አሳዝኖኛል። ነገር ግን እኛ መቼም አንለያይም። እኔ ምንም ቢሆን ካብርሽ አልለይም። ሰዎች ብዙ ነገር ያወራሉ፣ ብዙ ነገር ተብሏል። ነገር ግን እኔ በጣም ባዝንም እስከ መቼውም ድረስ እኔ ካብርሽ አልለይም። ለሚመጣው ሁሉ ብዙ ለአብርሽ ብዙ በቃ መግለጽ እስከሚያቅታት ድረስ ማለት ነው። ያኔ ለሚመጣው ሁሉ እኔ በቃ መስዋዕትነትም ቢሆን እከፍላለሁ፣ በአብርሽ ምንም አልደራደርም። እኔ ከሱ ተለይቼ መኖር አልችልም፣ አብሬ ነው መኖር የምፈልገው ብላ ዛሬ ማረጋግጣለች። በመሀል በጣም ውስጧ በቃ አለ አይደለ በጣም የሚረብሻት ነገር አለና አብርሽ እንዲያውም እያጽናናት ነበር። ከዚህ በኋላ እምባሽን ማየት አልፈልግም ሳቅሽን እንጂ በተለይ ከዚህ ቤት ማልቀስ ክልክል ነው ሁላ ብሎ ትንሽ እያጽናናት ነበርና ግን በመሀል በቃ አለ አይደል አንዳንዴ ውስጣችሁ የሚረብሻችሁ ነገር ሲኖር ጥርሳችንን ቢስቅ ውስጣችን የሚረብሸን ነገር አለና እንግዲህ ምናልባት በቤተሰቦቿ ተሰምቷት ሊሆን ይችላል እና እንደዛ ስላሉ ማለት ነው። እጅግ በጣም በቃ ደስ ብሏታል። ደስ ቢላትም ውስጧ ግን ያው ብዙም እንዳልሆነ ነው የሚያሳይ። እንዳታለቅሽ ብሎ ራሱ አብርሽ አሳምኗት ነው እንጂ በቃ በአይኗ እንባዋ እየሞላ መቆጣጠር እስከሚያቅጣት ነው እንትን ያለች ማለት ነው። ብቻ ዛሬ በራሳቸው ቻናል መጥተው እንደዚህ መልስ መስጠታቸው እኔ ደስ ብሎኛል። ጠፉ ሲባል እኔስ እንደባለፈው ለ10 ቀንና ለ15 ቀን ደግሞ የት ሄዱ ብዬ ነበር እና ከባድ ነው ግን እውነት በእነሱ የሚደርሰው ነገር እውነት በጣም ከባድ ነው። አሁን ተመልካችንና ሁሉንም ሰው እንደዚህ ሊያስደርግ የቻለው ከቤተሰብ የመጣው ነገር ነው እና እንግዲህ ቤተሰብ ተስማምተዋል፣ ታርቀዋል፣ እኛ ጋር ሰላም ነው ብላ የተንቢም ከነሱ በፊት ቪዲዮ ሰርታለች። ቤተሰብና ቤተሰብ ከተስማሙ ከታረቁ ደግሞ ደስ ይላል። ይሄን የተንቢ ነው ያለች ማለት ነው። እንደውም እሷ ትናንት ስሜታዊ ሆና ማን ከማን ያንሳል ብላ ቪዲዮ ሰርታ ነበር እና ለእሱም ይቅርታ ጠይቃለች ማለት ነው፣ የተንቢ ማለት ነው። ያው ሰላም ስለሆኑ እሷም ደስ ብሏት ቪዲዮ ሰርታ ለቃለች ስለናብርሽ ማለት ነው። እና በጣም ደስ ይላል። ግን ይሄን ያክል በእነሱ ላይ የጠነከረው ነገር ምን እንደሆነ እኔ አላቅም እውነት ለመናገር። አብርሽ ምንድን ነው ያለ? እስካሁን ድረስ አለ በእኔና በሩታ እውነተኛ ፍቅር ባይኖር አንድ ወር አንቆይም ስንለያይ። ሰዎች ግን የሚያደርጉት የሚሄዱበት ርቀት በጣም በጣም ከባድ ነው። እኛ ግን አለን እንደ እግዚአብሔር ፍቃድ አሁንም እድሜና ጤና ሰጥቶን ልንኖር እንችላለን፣ አብረን ልንዘልቅ እንችላለን። ሩታንም አይዞሽ እያላት እንደውም እያጽናናት ነበር። አትፍሪ፣ ምንም አይመጣም፣ ለሚመጣው ሁሉ እንጋፈጣለን እንጂ ወደኋላ አንልም ብሎ አጽናንቷታል። ዛሬ እንደውም አብርሽ ነው ሲያጽናናት የነበር የመጨረሻ ማለት ነው። ለምን ያው ብዙ ነገር የተባለም በእሷ ቤተሰቦች ስለሆነ በተለይ በእህቶቿ ዙሪያ በጣም ያልሆነ ነገር ነበር የተባለና እንግዲህ አብርሽ እሱን ሁሉ ዋጥ አድርጎ በቃ እሷን እያጽናናት እኔ እስካለው ድረስ አንቺን እንዲከፋሽ አልፈልግም፣ ማድረግ ያለብኝን ነገር ደግሞ ለወደፊቱ ቃል እገባልሻለሁ፣ አንቺን ደስ ነው እንዲልሽ ነው እንጂ እንዲከፋሽ አልፈልግም። ፈጣሪ እድሜና ጤና ሰጥቶን አብረን እንድንኖር ላንቺም ሰላሙን ያብዛልሽ፣ አይዞሽ፣ አትፍሪ፣ እኔም ከጎንሽ ነኝ። ከጎንሽ እስካለው ድረስ እንድታለቅሽም እንዲከፋሽም አልፈልግም፣ እንባሽን ማየት አልፈልግም ብሎ በጣም ሲያጽናናት ነበር። እና የሩታም ደስታ ነው የደስታ እንባ ነው እያለች እንግዲህ በቤታቸው ገብተው በዚህ በአዲስ ቤታቸው ምርጥ የሆነ ልብስም ለራሱም ገዝቶ ለእሷም አንድ አይነት ልብስ በጣም ነው ያማረባቸው። እውነት ለመናገር በጣም ያምራል። እና ደግሞ ኬክም እንደዚሁ ኬክ ቆርሰው ነው የገቡና ደስ ይላል ብቻ። ያው እንግዲህ እውነት ለመናገር እኔ እንጃ እሷ ራሱ ዛሬ ብላለች፣ ያው አፍቅራ በመምጣቷ ነው የሁላ ጫና የደረሰባት እና እኔ ነኝ መጀመሪያ ማፍቀር የመጣሁት ብላ ተናግራ ነበር። እሱም አይ እኔ ነኝ እንጂ ያፈቀርኩሽ አንቺ አይደለሽም እያለ ሲቀልድ ነበር። እውነት እውነት ነው ዛሬ የምንነጋገር እያለች ዛሬ ራሱ ማለት ነው በቃ ምንም አትሰስተውን እንደምታፈቅረው እንደምትወደው ሁሉን ነገር እንደምትወደውና እንደምታከብረው መቼም ቢሆን እንደማትለይ ሰዎች ብዙ ያወራሉ፣ ብዙ ይላሉ። እኔ ግን ከአንተ እንደማልለይ እንዴት አድርጌ ላስረዳችሁ? ላታምኑ ትችላላችሁ። እኛ መቼም ቢሆን አንለያይም እያለች እንግዲህ እምባዋ እየተናነቃት ስትናገር ነበርና እውነት ለመናገር የደረሰባት ነገር በጣም ከባድ ነው። ማለት በሌላ ሰው እንኳን በዩቱበሮች ትችት ቢሆን ችግር የለውም። ነገር ግን ይሄ የቤተሰብ ጉዳይ ስለሆነ ያው በቤተሰብ የመጣ ነገር ደግሞ ከባድ ነው። አሁንም ቢሆን ሩታ እኔ የምለው ነገር ቢኖር ቤተሰቦችሽን በደንብ ማስረዳት አለብሽ። ቤተሰቦችሽን አስረጅ በደንብ። ቤተሰቦችሽ ከተረዱ በኋላ ከዚያ በኋላ ከአብርሽ ጋር ያለው ነገር ምንም ማንም አያስቆምሽም። ያው ነገሩ በሰላም እንዲሄድ ማለት ነው። እና አሁንም ቢሆን ያው አብርሽ ሁሉንም ነገር ቻል አድርጎ ጎበዝ ነው በጣም እጅ አንሰጥም ብለዋል። እውነት ለመናገር መቼም ቢሆን እጅ አንሰጥም። እኔ በሰፈሬ ብትጠይቁ አብርሽ ምንድን ነው ብትሉ እጅ አይሰጥም ነው የሚባል ብሏል። እና እንግዲህ በጣም ደስ ይላል። ዋናው አለመሸነፋችሁ ነው፣ እጅ አለመስጠታችሁ ነው። እጅማ ሰጥታችሁ ቢሆንማ ለሁሉም መልስ ሰጥታችሁ ቢሆን እኛ ራሱ አንዳንዴ አንዱን ሲባል አንዱን እያልን ነበር እና ብቻ ግን በአብርሽና በሩታ የሚደርሰው ፈተና እውነት ለመናገር በጣም ከባድ ነው። እንዴ ማፍቀር ይሄን ያክል አፈር ከድሜ ያስበላል እንዴ? እንዴ ሩታ እኮ ደይኗን ነው ያየች። በቃ አፈር ከድሜ ነው የበላች። እንዴ ምን ችግር አለው? የሰው ልጅ እኮ 1000 ዓመት አይኖርም። ያፈቀረችውን አፍቅራ በቃ ሕፃን ልጅ አይደለችም። ራሷን ማስተዳደር የምትችል ሰርታ የምታድር ናት። እና እንኳን ለራሷ ማለት ነው። ኧረ በስመ አብ ብቻ ፈጣሪ ናቸው።